የአምባሳደሮች ሹመት ሙያዊ ብቃትና ሀገራዊ ለውጥን መሰረት ያደረገ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
ቃል አቀባዩ ዛሬ በወቅታዊ ጉዳዮች ዙሪያ መግለጫ ከሰጡባቸው ጉዳዮች መካከል ትላንት በፕሬዝዳንት ሳህለወርቅ ዘውዴ ለ27 አምባሳደሮች የተሰጠውን ሹመት አስመልክቶ ማብራሪያ ሰጥተዋል።
በዚህም ሹመቱ ካለፉት ጊዜያት የተለየና ጥናትን መሰረት ያደረገ ነው ብለዋል። በዋናነት የግለሰቦችን ሙያዊ ብቃትና ክህሎት መሰረት ያደረገ እንደሆነም ተናግረዋል። ብሔራዊና ሀገራዊ ለውጥን መሰረት ያደረገም ነው ብለዋል።
በተጨማሪም ስራና ሰራተኛን በማመጣጠን በውጭ ጉዳይ ስራ በርካታ ዓመታት ያገለገሉ ናቸው ብለዋል። ከሌሎች ሀገራት ተሞክሮ በመውሰድም ከሌላ ሙያ የመጡ ግለሰቦችም ተካተዋል ነው ያሉት።
ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ ያው 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማው። ያው በዲፕሎማሲው መስክ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉን እቅዶች ለማሳካት እንድንችል በዋናነት አሁንም በተደጋጋሚ ማለት የምፈልገው ዲፕሎማሲያዊ ሙያን career ን መሰረት ያደረገ ነው። ብዙዎቹ ማለት ይቻላል ምናልባት በ percentage exactly ይሄን ያህል ብሎ ማስቀመጥ አይቻልም። ከከፊል በላይ፣ ከግማሽ በላይ በውጭ ጉዳይ በርካታ ዓመታት ያገለገሉ ሰዎችን ለማሰማራት እና ይሄ career የሚባለውን ነገር የያዘ content አለው። በዚህ መሰረት በተለያዩ መስኮች የሀገርን ጥቅም የማስጠበቅ ሙያዊና የእውቀት ክህሎትም ያላቸውን የማሰማራት ስራ ነው የተደረገው። By the way career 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 የሚለው ትኩረት ተሰጥቶታል።